ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድን የሚመለከቱ አዳዲስ መረጃዎች ይዤ ተመልሼ መጥቻለሁ። ማንቸስተር ዩናይትድ ባለፉት 24 ሰዓቶች ምን መረጃዎች አሉ የሚለው ነው። ማንቸስተር ዩናይትድ እንግዲህ በቅድመ ውድድር ጨዋታዎች ምርጥ ብቃታቸውን እያሳዩ ይገኛሉ። በተለይ ቀጣይ የውድድር ዓመት እንግዲህ ብዙ ጨዋታ የለባቸውም። በአውሮፓ መድረክ ላይ አለመሳተፉን ተከትሎ ያንን እድል ለመጠቀም ሩበን አሞሪም ተጫዋቾቹ ዘንድ ያለውን ያሰላለፉን ሂደት እንዲሁም ደግሞ የተጫዋቾቹን ብቃት በማሻሻሉ ረገድ በአካል ብቃት በ intensity ዩናይትድ ከጊዜ ወደ ጊዜ እየተሻሻለ እንዳለ ማሳያ ነው። ዌስትሃምን ያሸነፉበት እንደ አጋጣሚ ልትወስዱት ትችላላችሁ። ነገር ግን በእኔ እይታ የአንዶኒ ኢራኦላውን በርንማውዝ በዛ ፍጥነት በተለይ የ intensity ጉዳይ ዩናይትድ በውድድር ዓመቱ ላይ የነበረበት ትልቁ ችግር በተለይ ደግሞ በእንግሊዝ ፕሪሚየር ሊግ የአንዶኒ ኢራኦላውን በርንማውዝ ሲገጥም ሁሌ የሚቸገረው የ intensity እንዲሁም ደግሞ በጨዋታው ላይ ፍጥነት፣ ቅልጥፍና እንዲሁም ደግሞ በጨዋታው ላይ 90 ደቂቃ መጫወት መቻልን ያሟላ performance አሳይተዋል። በዝውውር መስኮቱ ላይ አሁንም የአጥቂ መስመራቸውን ማጠናከር ላይ መስራትን እያሰቡ ይገኛሉ። በዛ ረገድ ደግሞ ቤንጃሚን ሴስኮን የሚታይ ይሆናል። በዛሬው ፕሮግራማችን እናቀርብላችሁ ይኖረናል። ሳንቾ እንዲሁም ደግሞ አሌሃንድሮ ጋርናቾን የሚመለከቱ አደርሳችኋለሁ። ማንቸስተር ዩናይትድ ሃይደን ሀኪኒን የሚድልስቦሮን ተጫዋች ለማስፈረም ጥረቶችን እያደረጉ ይገኛሉ። ስለነዚህና ሌሎች መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ማንቸስተር ዩናይትድ በቅድመ ውድድር ጨዋታ በሰሜን አሜሪካ እየተደረገ የሚገኘውን ማለት ነው የመጨረሻ ጨዋታቸው የሚሆነው እሁድ 10 ሰዓት ላይ ከኤቨርተን ጋር የሚያደርጉት ጨዋታ ነው። ተጠባቂ ነው የሚሆነው። ዩናይትድ ይህንን የእንግሊዝ ፕሪሚየር ሊግ ቀጥተኛ ተፎካካሪ የሆኑትን ማለትም አስቸጋሪ የነበሩበትን ባለፉት ዓመታቶች በርንማውዝ፣ ዌስትሃም፣ ኤቨርተን ያስቸግሩት ነበር አይደለ? እነዚህም ቡድኖች በማሸነፍ የቻለ እንግሊዝ ፕሪሚየር ሊግን የመጀመሪያውን ጨዋታ ከአርሰናል ጋር እንደሚያደርገው ይታወቃል። ስለዚህ ዩናይትድ ጠንከር ብሎ የእንግሊዝ ፕሪሚየር ሊግን መጀመር ስለሚያስፈልግ እነዚህ ጨዋታዎች ማሸነፍና ጠንካራ ቡድን መሆኑን ጠንካራ ስብስብ መሆናቸውን ማሳየት ግድ ይላቸዋል። እንግዲህ ለዛ ጨዋታ ላይ እንግዲህ የሚጠበቀው አንዱ ማቲያስ ኩኛ ከቀላል ጉዳቱ ተመልሷል፣ ወደ ጨዋታ ይመለሳል ተብሎ ይጠበቃል። ብሪያን ምቤሞ የመጀመሪያ ጨዋታውን በኤቨርተን ጨዋታ ላይ የሚያደርግ ይሆናል። ማርቲኔዝ፣ ዘርክዚና ኦናናን የሚመለከት ነው። በተለይ ዘርክዚና ኦናና ወደ ከጉዳታቸው ተመልሰው ከቡድኑ ጋር ተቀላቅለዋል። መቼ ጨዋታ እንደሚያደርጉ የሚጠበቅ ነው። ማርቲኔዝም ግን ከጉዳቱ አገግሞ ወደ ዩናይትድ ቡድን ውስጥ ገና training ኦችን ማድረግ በሚቀጥሉት ጊዜያቶች የሚጀምር ይሆናል። ያው ከ ACL ስለመጣ ወደ ቡድኑ መዋሃድ ወደ ቡድኑ መሰባጠር ላይ ገና ጊዜ እንደሚፈልግ የሚታወቅ ነው የሚሆን። እንግዲህ የመጀመሪያው መረጃችን የሚሆነው ፋብሪዚዮ ሮማኖ ያወጣው የአሌሃንድሮ ጋርናቾ ጉዳይ ነው። ፋብሪዚዮ ሮማኖ እንዳለው ከሆነ ቸልሲዎች የአሌሃንድሮ ጋርናቾ ጉዳይ በጥብቅ እየተከታተሉት ይገኛሉ። ለማስፈረምም የመጨረሻውን ጥረት ያደርጋሉ። ነገር ግን ቸልሲ የዝውውሩ መዝጊያ ቀን ድረስ እየጠበቁ ይገኛሉ። አሁን እንግዲህ ለዩናይትድ አስቸጋሪ የሆነበት የአሌሃንድሮ ጋርናቾ ሁለተኛው ተጫዋች የምንለው ደግሞ በዚሁ ተመሳሳይ ሁኔታ ሳንቾ እንዲሁም ደግሞ አንቶኒ ሶስቱም ተጫዋቾች በዝውውሩ መጨረሻ ላይ ነው ክለቦች እንቅስቃሴ ለማድረግ ያሰቡት። ይህ ለዩናይትድ የሚያስፈልግ አይደለም። ዩናይትድ ቶሎ ተጫዋቹን መሸጥ ይፈልጋል። ያን የሚያደርግ ከሆነ ተጫዋቾቹን የሚሸጥ ከሆነ ወደ ቤንጃሚን ሴስኮን የሚያደርገውን ዝውውር ከፍ ያለ ያደርገዋል። ስለዚህ እንቅስቃሴዎች የሚጠበቅ ነው የሚሆኑት። ችግሩ አሁን በአሌሃንድሮ ጋርናቾ በኩል አስቶን ቪላ እና ቶተናም የተጫዋቹን ፈላጊ ናቸው። ግን ተጫዋቹ በቸልሲ ወደ ለንደን መሄድ ነው የሚፈልገው። ዋጋው እንዲቀንስላቸው ይፈልጋሉ። እንግዲህ አንዳንድ መረጃዎችን ስታዩ ቸልሲ 35 ሚሊዮን ዩሮ ነው maximum ማቅረብ የሚፈልገው ወይም ወደ 30 ሚሊዮን ፓውንድ። ይህ የዩናይትድ ደጋፊዎችን ወይም የዩናይትድ ደግሞ የሚያስደስቱ ነው አልተገኘም። በአጠቃላይ ይህ ዝውውር ዩናይትዶች 50 ሚሊዮን ፓውንድ የሚጠብቁበት ዝውውር ይሆናል ተብሎ ይጠበቃል። ያለበለዚያ ግን የቡድን ስብስብ ውስጥ እንደሚቀላቀሉት መልሰው የሚጠበቅ ነው የሚሆነው። ቤንጃሚን ሴስኮንም በሚመለከት እንግዲህ ፋብሪዚዮ ሮማኖም ሁሉም እንደተናገሩት ማንቸስተር ዩናይትድን ተቀዳሚ ምርጫው አድርጓል። ነገር ግን አስቸጋሪው የአርቢ ሌፕዚግ ጉዳይና የቤንጃሚን ሴስኮ agent ጉዳይ ነው። እንግዲህ አርሰናሎችም በዚህ ዝውውር ጉዳይ በጣም የተቸገሩበት አንዱ ምክንያት ይህ ነው። አሌክሳንደር ኢዛክን የሚለቀው ኒውካስትል የቤንጃሚን ሴስኮ ፈላጊ እንደሆነ ይጠበቃል። ኒውካስትሎች በዝውውር መስኮቱ ላይ በጣም ተቸግረዋል። አንደኛ ሊያም ዴላፕን እንዲሁም ደግሞ ጃኦ ፔድሮን በቸልሲ ተቀምጠዋል። ብሪያን ምቤሞን በማንቸስተር ዩናይትድ፣ ኢኪቲኬ ሊቨርፑልን መርጧል። አሁን ማንቸስተር ዩናይትድ ሁለተኛ ጊዜ ደግሞ ቤንጃሚን ሴስኮን ሊወስድባቸው ይመስላል። እንግዲህ አሁን ዩናይትዶች maximum መክፈል የሚፈልጉት 75 ሚሊዮን ዩሮ አጠቃላይ ዋጋ፣ አጠቃላይ ነው ያልኳቸው አድማጮቻችን። አርቢ ላይፕዚግ ደግሞ የሚፈልገው 75 ሚሊዮን ዩሮ የመጀመሪያ ክፍያ፣ ከዛ በኋላ 75 ሚሊዮን ዩሮ የመጀመሪያ ክፍያ ስል ጠቅላላ ክፍያው ማለት ነው። ከዛ ውስጥ 40 ሚሊዮን ዩሮ በመጀመሪያ ክፍያ ነው የሚፈልገው። ዩናይትዶች ይህንን ያክል ዋጋ ማቅረብ አይፈልጉም። ነገር ግን ቤንጃሚን ሴስኮ ከአርቢ ላይፕዚግ ጋር ድርድሮችን የሚያደርግ ከሆነ አርቢ ላይፕዚግ ከገባበት የ financial ችግር ምክንያት ተጫዋቹን በፍጥነት ሊለቁት ይችላሉ። ከዛ ውጭ ፈላጊ ማጣቱ ራሱ አስቸጋሪ እንደሚያደርገው የሚጠበቅ ነው የሚሆነው። ድርድሮቹ የሚጠበቁ ነው የሚሆኑት። Agent ኡ ግን አንዱ ችግሩ በዚህ ተጫዋች ዝውውር ላይ የ agent ኡ ጉዳይ ነው። ከአርሰናል ጋር ከአንድሬ በርታ ጋር ሲደራደሩ በአንድ ወቅት እንደ ሜሲ ሁሉ ያየው ነበር የሚል እንግዲህ comment ኦችን አይቻሉ አድማጮቻችን። ያም ደግሞ በጣም ብዙዎቹን አስደሳች ሆኖ አልተገኘም። ዩናይትድ በሚገባ ይህንን ሁኔታ ጄሰን ዊልኮክስ handle ካደረጉት፣ በሚገባ ከተቋቋሙት ተጫዋቹን ማስፈረም የሚችሉ ነው። የቤንጃሚን ሴስኮ መምጣት ግን ራስመስ ሆይላንድ ላይ ትልቅ ጥያቄ የሚያስነሳ ይመስላል። እንግዲህ ባለፈው ሳምንት ዴቪድ ኦርንስቴን እንደተናገረው ራስመስ ሆይላንድ አጥቂ ማንቸስተር ዩናይትድ የሚያስፈርሙ ከሆነ ከቡድኑ የመልቀቅ ዕድል ይኖረዋል የሚል ነው። ምክንያቱም ቤንጃሚን ሴስኮ ከመጣ ዘርክዚ እንዲሁም ደግሞ ቺዶ ኦቢ ማርቲን፣ ራስመስ ሆይላንድ አራት አጥቂ ነው የሚኖረው ማንቸስተር ዩናይትድ፣ ያ የሚያስቸግራቸው ይሆናል። ስለዚህ የሴስኮን ጉዳይ ከጨረሱ ሆይላንድ በውሰት የመግዛት ግዴታ ባለበት አይነት መንገድ ሊወጣ የሚችልበት የዝውውር መስኮት ይሆናል ማለት ነው። ሌላኛው እንግዲህ የጊቭሚ ስፖርት የሚባል page አለ ዩቲዩብ ላይ እንዲሁም ደግሞ ኤክስ page ላይ ማለት ነው፣ የቀድሞ የትዊተር ማለት ነው። በጣም በሚገርም ሁኔታ አይደን ሀክኒን ያስታውሳል። እንግዲህ አይደን ሀክኒ በጣም ጥሩ የሆነ፣ ስለ ሚድልስቦሮ የምታውቁ ከሆናችሁ ሚድልስቦሮ ባለፉት ጊዜያቶች ቸልሲን ሲገጥም አይተናል። አንድ በጣም ጥሩ performance የነበረውን እንዲሁም በወቅቱ በጊዜው በጥሩ performance የፖቼቲኖን ቸልሲ ያሸንፉ የሚድልስቦሮ አሰልጣኝ የነበረው ካሪክ ነበር። የአይደን ሀክኒን ማንቸስተር ዩናይትዶች እንግዲህ ወደ ኢፕስዊች ታውን 15 ሚሊዮን ፓውንድ አቅርበው ሚድልስቦሮ ተቀባይነት አግኝቶ ነበር። ነገር ግን ተጫዋቹን መልቀቅ፣ ተጫዋቹ ደግሞ የእንግሊዝ ፕሪሚየር ሊግ ቡድኖች ጥያቄ እንደሚያቀርቡ ይጠብቃል። ድርድሮቹ የተካሄዱ ይገኛሉ። ዩናይትድ ይህን ዝውውር ለመጥለፍ ፍላጎት አለው። አንደኛ ዩናይትዶች ምንድነው የሚያስቡት? ተጫዋቹን ማምጣት፣ አንደኛ የኤሪክሰን ተተኪ አድርጎ ስብስብ ውስጥ ማካተት፣ በተለይ ከኳስ ጋር ያለው ምቾት፣ ኳሱን ወደፊት progress የሚያደርግበት መንገድ፣ ዩናይትዶች ባላቸው ስሜት የቡድኑ የ6 ቁጥር ተጫዋች ሚና ያለው ነገር ግን box to box ኳሱን ማዋሃድ የሚችል ተጫዋች ያስፈልገናል በማለት ይህንን ተጫዋች የማምጣት እድል አላቸው። ይህ ዝውውር የመሳካት እድል ሊኖረው ይችላል። ዩናይትድን ብዙ ያስወጣቸው ተጫዋቹ መጥቶ ደካማ ከሆነ በፍጥነት መሸጥ የሚችሉበት ነው የሚሆነው። ነገር ግን በእኔ እይታ ከእነዚህ ሁሉ ተጫዋቾች ሀርቪ ጉሬራን ከቫሌንሲያ ማምጣት የተሻለ ክህሎት ያለው፣ የስፔን ላሊጋ እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ቢመጣ በአካል ብቃቱ ረገድ በጣም የተሻለ ተጫዋች ስለሚሆን በዚህኛው ዝውውር ላይ ቢሳተፉ ብዬ አስባለሁ። ሌላኛው መረጃችን የሚሆነው ቦሩሲያ ዶርትመንድን ይመለከታል። ቦሩሲያ ዶርትመንድ በሚገርም ሁኔታ በመጨረሻ እንግዲህ ወደ ጀደን ሳንቾ ዝውውር ተመልሰዋል። ጀደን ሳንቾ ወደ ዶርትመንድ ማቅናትን ይፈልጋል። 20 ሚሊዮን ዩሮ የሚያቀርቡ ከሆነ ይህንን ተጫዋች የሚወስዱት ይሆናል። 17.3 ሚሊዮን ፓውንድ ዶርትመንዶች ተጫዋቹን የሚወስዱት ከሆነ ተጫዋቹን ደሞዙን በመጨረሻ ለመቀነስ ተስማምቷል። እንግዲህ የሳንቾን ዝውውር አስቸጋሪ ያደረጉት ሁለት ምክንያቶች ናቸው አይደለ? አንደኛ የደሞዙ ሁኔታ ነው። በደሞዙ ሁኔታ ሁለት ምክንያቶችን ማስቀመጥ የሚቻል ይመስለኛል። አንደኛው እንግዲህ ጁቬንቱስ ያቀረበውን ደሞዝ አልተቀበለም። ሁለተኛ ቸልሲ ያቀረበውን ደሞዝም አልተቀበለም። ስለዚህ ይህ ተጫዋች እንግዲህ አሁንም ዩናይትድን አልለቀቀም። በመጨረሻ ግን የመልቀቅ ዕድሉ አሁን ሰፊ እየሆነ መጥቷል። ይህ ጥሩ የሚባል ነው። አንቶኒን በሚመለከት እንግዲህ አንዳንድ መረጃዎች እንግዲህ ብዙ ታማኝ አይደሉም አድማጮቻችን። ነገር ግን አንቶኒ በማንቸስተር ዩናይትድ ቢቆይ የሚሉ ሁለቱ ተጫዋቾች ማለት ነው ማቲያስ ኩኛና ብሪያን ምቤሞ አስተያየታቸውን እየሰጡ ይገኛሉ የሚል ነው። ዩናይትድ እንግዲህ አጥቂ የማያስፈርም ከሆነ በአንዳንድ ጨዋታዎች ላይ ማቲያስ ኩኛና ብሪያን ምቤሞን እንደ አጥቂ ሊጠቀም የሚችልበት እድል ይጠበቃል የሚሉ መረጃዎችንም አይቻለሁ። ከዛ ውጭ የዩናይትድ የአማካይ መስመሩ ላይ በተለይ የኮቢ ሜኖ፣ ሜሰን ማውንት እንደዚህ አይነት ተጫዋቾችን እንግዲህ ስብስብ ውስጥ ማቆየት እንደሚችል እና በተለይ በቅርብ ጊዜያት ደግሞ የኮቢ ሜኖን ኮንትራት ማደስ እንደሚችሉ ያስባሉ። ይህ እንግዲህ ለጄሰን ዊልኮክስ ተቀዳሚ ዓላማው ነው የሚሆነው። ክሪስቶፈር ቪቬል አሁንም ቢሆን ይህንን ተጫዋች ቤንጃሚን ሴስኮን ላለፉት 5 እና 6 ዓመታት ያየው ተጫዋች ስለሆነ ለማስፈረም ቆርጧል። የዩናይትድ ምልመላ ክፍል ለረጅም ጊዜ ነው ሲከታተሉ የነበረው፣ አሁን ጊዜው ነው ብሎ ያስባሉ። ስለዚህ ይህ ዝውውር የመሳካት እድል ይኖረዋል ተብሎ ይጠበቃል። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።